እንደምን ኖራችኋል? እንደምን ከርማችኋል? እንደምን አመሻችሁ? እንደምን ኖራችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። የእህት ልጆች፣ የወንድም ልጆች፣ የሰፈር ልጆች፣ የትምህርት ቤት ጓደኞች፣ የአንድ አያት ልጆች ትመጣላችሁ። ሽልማቱ ረፍት ነው። አንድ ቀን ከቤተሰባችሁ ጋር ኩሪፍቱ ሪዞርት እየበላችሁ እየጠጣችሁ እግራችሁን ሰቅላችሁ ረፍት ታረጋላችሁ። ረፍት ታረጋላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ዛሬ ታዳጊዎች ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የእንቆቹና የፀሐይ ልጆች ናቸው፣ ቤተሰቦች ናቸው ለኩሪፍቱ ረፍት ሻሞ የሚሉት። እኔ ነፃነት ወርቅነህ እባላለሁ። ዘማርያም ትመጣለች፣ ሄላሪያ ትመጣለች። ጥያቄውን ከማን እንደምንጀምር 1,000 ብር አሸንፈው ነው የሚጀምሩት። 1,000 ብር አሸንፈው። እንኳን ደህና መጣችሁ የሄላሪያ፣ እንኳን ደህና መጣች ዘማርያም። ልጆች በትምህርት ቤት ውስጥ ከሚማሩት የትምህርት አይነት ውስጥ ጥቀስ። ዘማርያም።
አማርኛ።
አማርኛ ስንተኛው መልስ ነው?
ሁለት።
አማርኛ ሁለተኛ። ሂላሪያ አንደኛው ምን ሊሆን ይችላል?
English።
ቆይ እንረጋጋ። ከሆነ እንኳን እንረጋጋ። እንግሊዘኛ ከሆነ በኢትዮጵያ ውስጥ ልጆች ከሚማሩት ትምህርት እንግሊዘኛ ከሆነ እንረጋጋ። እንግሊዝ
ሶስተኛው።
ሶስተኛው ነው። Wow እንግሊዝ ሶስተኛው ነው ብዬሻለሁ እኮ ሂላሪያ፣ bravo። እንኳን እንግሊዝ አንደኛ አልሆነ፣ እንኳን እንግሊዝ አንደኛ አልሆነ። ልጆች በትምህርት ቤት ከሚማሩት የትምህርት አይነት ውስጥ አንደኛው ሂሳብ ነው። ይሄ የማይገባን ነገር ሂሳብ ነው እንጂ አንደኛ ነው ደግሞ እኮ። አራተኛው ሳይንስ ነው። የእንቆቹ ቤተሰቦች ናቸው። እንኳን ደህና መጣችሁ። እሺ ዘማርያም ልጆችሽ ናቸው። እሺ ድምፅሽን ከፍ አድርጊ ዘማርያም እና ንገሪኝ።
እሷ አሜሻ አንግዛው ትባላለች።
እሺ።
የ modeling ጓደኛዬ ነች።
እሺ።
እሷ አሜን ኤፍኤም ትባላለች። የ modeling ጓደኛዬ ነች።
Modeling ትማራላችሁ ማለት ነው። እሺ ሞዴል፣ ሶስታችሁ ሞዴሎች ናችሁ።
አዎ።
እሺ ዘጸጋ ዛብስ?
ጸጋዛ መንታ ወንድሜ ነው።
መንታ ወንድምሽ ነው። ኦ እሺ። ስለዚህ የተፈለገ ብትራራቁ አንድ አይነት ሀሳብ ነው ያላችሁ። ሞዴል ማለት እንዴት ነው? Walk ታደርጋላችሁ? Catwalk?
አዎ።
በእውነት እዚህ ጋር ሶስታችሁ ማን ብትወጡ catwalk ታደርጋላችሁ?
አዎ፣ የ group ስራ አለ።
እስቲ ያሳዩ። ዘፈኑ ምንድን ነበር? Somebody say, somebody say ቦሌ ቦሌ። እሺ እልላችኋለሁ መቼም sorry ሮፍናን ልጆቹ ፈልገውት ነው። እኔ አንተን ዘፈን ለማበላሸት ፈልጌ አይደለም። Somebody say ቦሌ ቦሌ፣ somebody say ቦሌ ቦሌ፣ somebody say ቦሌ ቦሌ፣ somebody say ቦሌ ቦሌ፣ somebody say ኪሎ ኪሎ፣ somebody say ቦሌ ቦሌ፣ somebody say ኪሎ ኪሎ፣ somebody say ቦሌ ቦሌ፣ somebody say ኪሎ ኪሎ። አውሮፓ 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 እንሂድ። ፓስፖርት የሌለንስ? Oh sorry። አውሮፓ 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 እንሂድ። Somebody say ኪሎ ኪሎ፣ 4 ኪሎ፣ 5 ኪሎ፣ 6 ኪሎ። Bravo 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 bravo። ስለዚህ ዓለም አቀፍ ሞዴሎችን አየዋቸዋቸው። አታጨበጭቡላቸውም ታዲያ? እንቆጮ ያላችሁት ለምንድን ነው?
ህፃናቶች ፍሬና እንቁ ስለሆኑ።
ህፃናቶች ፍሬና እንቁ ናቸው። የትውልድ ፍሬ ናቸው። ሲያድጉ ደግሞ የአገር እንቁ ናቸው። በጣም ጥሩ፣ በጣም ጥሩ። ዘማርያም ለቤተሰብሽ ትጸልያለሽ አይደል?
አዎ።
ለኢትዮጵያስ ትጸልያለሽ?
አዎ ጸልያለሁ።
ለአፍሪካስ ትጸልያለሽ?
አልጸልይም።
እሺ ዘማርያም ለአፍሪካ ትጸልያለሽ?
አይ አልጸልይም።
አትጸልይም። ለዓለምስ?
ለዓለም ጸልያለሁ።
እኛም እኮ ዓለም ውስጥ ነን። እንደ እውነቱ ከሆነ ማንም ያውቃል። ግን መጸለይ ካለብን ለዓለም ከጸለይ ለአፍሪካም መጸለይ አለብን። እሺ ምንድን ነው መሆን የምትፈልጊው ዘማርያም ወደፊት?
ዶክተር።
ዶክተር። ሞዴል ዶክተር ነው የምትሆነው። እንዲህ እያልሽ ነው ታክመው። እሺ ስልሃል። አዎ።
እሺ ዘማርያም በጣም ጥሩ። ባትሆኝስ ምንድን ነው የምትሆኚው?
ኧረ ሆናለሁ።
ትሆኛለሽ። ብራቮ! እንደዚህ የሚል ሰው ደስ ይለኛል። መሆን እችላለሁ የሚል ሰው። እሺ ዘማርያም 25 ሰከንድ አለች። ፀጉር ያለው እንስሳ ጥቀሽ።
ውሻ።
ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ?
መዝናኛ ቦታ።
እድሜያቸው የገፋ ሰዎች ጊዜያቸውን ምን በማድረግ ሊያሳልፉ ይችላሉ?
በመስራት።
በመስራት። ጎማ ያላቸውን ነገሮች ጥቀሽ።
መኪና።
መኪና። ብራቮ ብራቮ ብራቮ። ፀጉር ያለው እንስሳ ጥቀሱ። ውሻ ውሻ። ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ? መዝናኛ ቦታ፣ መጫወቻ ቦታ። እድሜያቸው የገፋ ሰዎች ጊዜያቸውን ምን በማድረግ ሊያሳልፉ ይችላሉ? በመስራት። ጎማ ያላቸውን ነገሮች ጥቀስ። መኪና መኪና። ብራቮ። ፀጉር ያለው እንስሳ ምን አለች?
ውሻ።
እዛ ላይ ተጽፏል። ውሻ ነው። ፀጉራም ውሻ አለ ሲሉት ይሞታል ማለት ምን ማለት ይመስልሻል?
አይኑንና አፍንጫውን ስለሚሸፍነው መተንፈስ አቅቷል።
ተረትና ምሳሌ እኮ ነው።
እንዴ okay።
ፀጉራም ውሻ አለ ሲሉት ይሞታል ማለት አንድ ሰው ውስጥ ውጭ ደስ እያለ እሱ ሱፍ እየለበሰ ቤቱ ቀለም እየተቀባ ምናምን፣ ቤቱ ግን ድህነት አለው፣ ፈርሷል ቤቱ already። አሜን፣ እንዴት ነሽ?
ደህና እግዚአብሔር ይመስገን።
መጽሐፍ ማንበብ አለባችሁ። የኢትዮጵያ ታሪኮችን፣ የኢትዮጵያ ልቦለዶችን፣ በኢትዮጵያ ትልቅ ደራሲያን የተጻፉ ጽሁፎችን እና ምሳሌያዊ ንግግሮች ምናምኖች ብዙ ነገሮች ይገልጻል። ነገሮችን በአጭሩ የሚገልጹ ናቸው እንግዲህ ምሳሌያዊ ንግግሮች። እና ሰዎች አንድ ነገር ቢነግሯችሁ ራሱ በምሳሌ ለእናንተ የሚጠቅም ወይ ደግሞ ሌላ ሰው እንዳይሰማው እናንተን cover ለማድረግ ወይ ደግሞ እናንተም እንድትጠቀሙበት የሚያደርግ ሊሆን ይችላል። አሜን፣ እንዴት ነሽ?
አቤት። ደህና።
አሜን በመባልሽ ስምሽ ምን ተሰማሽ?
ደስ ይለኛል።
ደስ ይልሻል? ስንተኛ ክፍል ነሽ?
4።
ዘማርያም ስንተኛ ክፍል ነሽ?
3።
3። ምንድን ነው የምትወጂው ትምህርት?
አማርኛ።
አማርኛ። ለምንድን ነው?
ቋንቋችን ስለሆነ።
ቋንቋችን ስለሆነ። አማርኛ አንደኛ ቋንቋችን ነው። ብዙ ቋንቋ አላት ኢትዮጵያ አይደል? አሜን። አንቺስ የትኛውን ቋንቋ የምትወጂው?
እኔ እንግሊዘኛ።
እንግሊዘኛ። በጣም ጥሩ። ምንድን ነው መሆን የምትፈልጊው አሜን?
ወይ ሐኪም ወይ ኢንጂነር
ወይም
ሞዴል።
ሞዴል። ሶስት ነገር ጥሩ። በጣም ጥሩ፣ በጣም ጥሩ። እሺ፣ እና talent ሽ ምንድን ነው?
የኔ talent የጋራ መዝሙር።
የጋራ መዝሙር አዘጋጅታችኋል? እሺ።
ትምህርት ቤት ከቤት ስመጣ የኔን ቢራቢሮ ላይ እስክመጣ ትናፍቀኛለሽ ቢራቢሮዬ ከአቦቼ ላይ በጓሮዬ ቀለመ ማራኪ ውበት አይወራ መጣች ቢራቢሮ ልማርከኝ አምራ በደማቅ ቀለሟ ትማርከኛለች በሰማይ ስትበር ታጫውተኛለች ዝልል ዝልል ወደ ሰማይ ቢራቢሮዋን እንድናይ ውርድ ርፍ ወደ መሬት እንጫወት አንለያይ እርግብ እርግብ ልክ እንደሷ ወደ ሰማይ እንነሳ ክንፍ ቅዝፍ አየሩን እስክንችል መብረሩን። ከበነሳት በጣም ይከፋኛል ፈልጌ ሳገኛት እጅግ ደስ ይለኛል በደማቅ ቀለሙ ትማርከኛለች በሰማይ ስትበር ታጫውተኛለች ተነሱ እንዘምር ቢራቢሮ አለች እኛ ለማስደሰት ሁሌ ትበራለች እርግብ እርግብ ልክ እንደሷ ቢራቢሮዋን እንድናይ ውርድ ርፍ ወደ መሬት እንጫወት አንለያይ እርግብ እርግብ ልክ እንደሷ ወደ ሰማይ እንነሳ ክንፍ ቅዝፍ አየሩን እስክንችል መብረሩን።
መናበባችሁ ራሱ ደስ ይላል በጣም። ኧረ አምስታችን ተናበናል በጣም። አልተናበብንም? እሺ አሜን፣ 25 ሰከንድ አለሽ። መሆን የማትፈልጊው ምንድን ነው?
ፓይለት መሆን አልፈልግም።
ፓይለት መሆን አትፈልጊም። ዘማርያምስ?
መሆን የማልፈልገው አጭበርባሪ።
አጭበርባሪ። ጎበዞች። እሺ ጎበዞች ስል ለአጭበርባሪ ነው፣ ለፓይለቶች አይደለም። ፓይለት ጸጉር ያለው እንስሳ ጥቀሽ። አሜን።
አንበሳ።
ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ?
ትምህርት ቤት።
እድሜያቸው የገፋ ሰዎች ጊዜያቸውን ምን በማድረግ ሊያሳልፉ ይችላሉ?
በመዝናናት።
ጎማ ያላቸውን ነገሮች ጥቀሽ።
ባጃጅ።
ባጃጅ። ብራቮ ብራቮ።
ጸጉር ያለው እንስሳ ጥቀሽ። አንበሳ። አንበሳ አንደኛው መልስ ነው። ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ? ትምህርት ቤት። እድሜያቸው የገፋ ሰዎች ጊዜያቸውን ምን በማድረግ ሊያሳልፉ ይችላሉ? በመዝናናት። ጎማ ያላቸው ነገሮች ጥቀሽ። ባጃጅ። ኦ አሜን፣ እንዴት ነሽ?
ደህና።
ሁለተኛው አሜን። ማን ነው? እንዴት ትለዩአቸዋላችሁ? ጸጋ ዘአብ እና አሜንን።
አሜን አንድና አሜን ሁለት።
አሜን አንድ ማን ነው? አሜን አንድ፣ አሜን አንድ፣ አሜን ሁለት። አሜን ሁለት እንዴት ነሽ?
ደህና።
ምንድን ነው የምትወጂው ትምህርት?
English።
English። መሆን የምትፈልጊው ምንድን ነው ተምረሽ?
ዶክተር።
ዶክተር ባትሆኚስ?
ባሎን አሪያ። አሪያ።
አርያ፣ የሰው ልጅ አርያ መሆን የሚያስችል ስራ መስራት ትፈልጊያለሽ? ጎበዝ። እሺ፣ የምትወጂው ትምህርት ምንድን ነው?
English።
ለምንድን ነው?
አፍሪካ መሄድ ስለምፈልግ።
አፍሪካ አፍሪካ ሄደሽ መስራት ትፈልጊያለሽ?
መሄድ ስለምፈልግ።
የአፍሪካ ሕዝብ ሁሉ ቋንቋ እንግሊዝኛ ይመስልሻል? የአፍሪካ ህብረት የሚባል ታውቃላችሁ? የአፍሪካ ህብረት አታውቁም? በስም ታውቁታላችሁ።
አዎ።
የአፍሪካ ህብረት ታውቂያለሽ? አሜን። የአፍሪካ ህብረትስ ታውቃለህ?
በስም እንጂ አላውቅም።
በስም ነው እንጂ ምን እንደሚሰራ አታውቅም። የአፍሪካ ህብረት የሚያውቅ አለ? አታውቁ? የአፍሪካ ህብረትን አታውቁትም? አፍሪካ ህብረት ማለት የአፍሪካ ሀገሮች የመሰረቱት ነው። የአፍሪካ ህብረት ይባላል። የአፍሪካ አንድነት ነበር በፊት፣ የአፍሪካ ህብረት ተባለ። የአፍሪካ ህብረት የሚገኘው ሜክሲኮ ወረድ ሲባል ነው መቀመጫው። በጣም ትልቅ አዳራሽ ነው። በጣም በኢትዮጵያ የምትታወቀው በአፍሪካ ህብረት መቀመጫነቷ ነው። አንድ ቀን ትምህርት ቤቶቻችሁ ምናልባት ይህንን ካዩ አፍሪካ ህብረትን ጠይቀው ሊያስጎበኛችሁ ይችላሉ። እሺ፣ ምንድነው talent ሽ? አሜን፣ አንቺ የራስሽ talent?
ሞዴል።
ሞዴል። እሺ፣ ጸጉር ያለው እንስሳ ጥቀሽ።
ፈረስ።
ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ?
መጫወቻ ቦታ።
እድሜያቸው የገፋ ሰዎች ጊዜያቸውን ምን በማድረግ ሊያሳልፉ ይችላሉ?
ሰፈሩን ይጎበኛል።
ሰፈሩን walk ይጎበኛል እየዞረ። ጎማ ያላቸው ነገሮች ጥቀሽ።
ሞተር።
ሞተር። Bravo፣ ሞተር። ጸጉር ያለው እንስሳ ጥቀስ። ፈረስ። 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 ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ? መጫወቻ ቦታ። ድጋሚ ነው ያልሽው፣ ይሁን ችግር የለም። እድሜያቸው የገፋ ሰዎች ጊዜያቸውን ምን በማድረግ ሊያሳልፉ ይችላሉ? ሰፈር በመጎብኘት። ጎማ ያላቸው ነገሮች ጥቀሽ። ሞተር። ጸጋ ዛብ ስንተኛ ክፍል ነን?
3።
እሺ ጸጋ ዛብ ምንድን ነው የምትሆነው ወደፊት?
ፓይለት።
ፓይለት። ምን መማር ትፈልጋለህ? ማጥናት የምትፈልገውስ ምንድን ነው?
ሂሳብ።
ሂሳብ። አይ ሂሳብ ከሆነ ጥሩ ነው። ፓይለት አየርም ላይ ልታቆመው ትችላለህ አንተ። ምንድን ነው talent አንተ ጸጋ ዛብ?
እግር ኳስ።
እግር ኳስ። ማንን ነው የምትወደው እግር ኳስ ተጫዋች?
ክርስቲያኖ።
ከኢትዮጵያስ?
አላውቃቸውም።
ዝም ብለህ አላውቃቸውም። ነፃነትን ብትልስ?
ነፃነት።
አሁን ምን ያህል ተሾመ የሚባል ትልቅ ተጫዋች እያለ አላውቅም ብትል ምን ያህል ጓደኛዬ ነው፣ አያሳፍርም? አሁን ድጋሚ ስጠይቅ ማንን የምታደንቀው ሲባል ምን ያህል ተሾመ ትላለሽ። ማንን ትወዳለህ ከኢትዮጵያ ኳስ ተጫዋች?
ክለብ
አይ ኳስ ተጫዋች
ተጫዋች ምን ያህል ተሾመ፣ ደጉ ደበበ።
ደጉ ደበበን።
ደጉ ደበበን፣ ምን ያህል ተሾመን
እና ብዙ ከእነሱ ጓደኞች። ጸጉር ያለው እንስሳ ጥቀስ።
ድመት።
ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ?
ምግብ ቤት።
እድሜያቸው የገፋ ሰዎች ጊዜያቸው ምን በማድረግ ሊያሳልፉ ይችላሉ?
በመጸለይ።
ጎማ ያላቸውን ነገሮች ጥቀስ።
ጫማ።
አዎ ጋዴ፣ ልክ ነህ።
ጋዲ።
እድለኛ ከሆንክ እኮ ሃንኮክም ይሎ ይደርሳል። ወይም አዲስ ታየር የሚል ታደርጋለህ። ማርኩ ምንድን ነው አዲስ ታየር? ከዚህ ሃንኮክ የተለያየ ቦታ ነው የገዛው፣ ሸውደዋል ይለዋል።
ፀጉር ያለው እንስሳ ጥቀስ። ድመት። ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ? ምግብ ቤት። እድሜያቸው የገፉ ሰዎች ጊዜያቸው ምን በማድረግ ሊያሳልፉ ይችላሉ? በመጸለይ። አዎ፣ ሃይማኖታዊ ቦታ በመሄድ። ጎማ ያላቸውን ነገሮች ጥቀስ። ጫማ። መጥፎ አይደለም። ፀጉር ያለው እንስሳ ጥቀስ። አንደኛው አንበሳ፣ ሁለተኛው አልተመለሰም። ፈረስና ውሻ ሁለትና ሶስት ናቸው። ሰው ፀጉር ይኑረው እንስሳ ነው። ማን ነው ስምህ? ቅዱስ። የማይመች ስም። የሰፈር ስምህ ማን ነው? የሰፈር ስሙ እርኩስ ነው እኮ የሰው ልጅ እንስሳ የሚለው። እሺ ማንን ነው መልሱን ነው? እኔን መስሎኛል እኮ። መልሱ ካልሆነ ግን እኔን ነው፣ እንነጋገራለን። ፀጉር ያለው እንስሳ ጥቀስ። ምን አልክ ቅዱስ? ሰው። ሁለተኛው አህያ። እሺ ዝንጀሮ። ዝንጀሮ። ልጆች ከቤተሰቦቻቸው ጋር የት ሊሄዱ ይችላሉ? መጫወቻ ቦታ አንደኛው መልስ ነው። እሺ ቤተ ክርስቲያን፣ ሃይማኖታዊ ቦታ ሁለት፣ ሶስትና አራት። ዘመድ ጥየቃ፣ ዘመድ ጋር፣ ዘመድ ጋር። አራተኛው ፓርክ ነው። ፓርክ ዘመድ ጥየቃ መሄድ በጣም ጥሩ ነው። የቤተሰብ ጉባኤ በፊት የቤተሰብ ጉባኤ ይካሄዳል። እኛ ቤት የቤተሰብ ጉባኤ በየጊዜው ይደርስና ከዛ በኋላ ማን ምን እንደሆነ ስንት እንደደረስን ቁመታችን ይለካል። በዛ ከዛ ቤት እንትና እንዲደርሷል፣ እንትና ተመረቀ፣ እንትና ሊማር ነው፣ ከእንትና ጋር ተገናኝ፣ እንትና ደውልለት፣ እንትና ይባል ነበረ። የቤተሰብ ጉባኤ ያስፈልጋል፣ በዘመድ ከሆናችሁ ካላችሁ ማለት ነው። እድሜያቸው የገፋ ሰዎች ጊዜያቸው ምን በማድረግ ሊያሳልፉ ይችላሉ? አንድና ሶስት አራት አልተመለሰም። እሺ እድሜያቸው የገፋ ሰዎች ይተኛሉ፣ በመተኛት ያሳልፋሉ። ሶስተኛው እድሜያቸው የገፋ ሰዎች ምን ሲያደርጉ ታያላችሁ? መጽሐፍ በማንበብ ያሳልፋሉ። አራተኛው ታሪክ በመናገር። ጎማ ያላቸውን ነገሮች ጥቀስ። መኪና፣ ሞተር። ሶስትና አራት አልተመለሰም። እሺ ጋሪ። ጋሪ ስንት እግር አለው? ጋሪ ሁለት ጎማ አለው። ከዛ በእንጨት ይደረግና ፈረሱ ላይ ይደረጋል። ፈረሱ ስንት እግር አለው? ጎማ ያላቸውን ነገሮች ጥቀስ። አራተኛው ባጃጅ የማያውቁ 50 ሰዎች አውሮፕላን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ለታዳጊዎች ሽልማቱ ረፍት ነው። ኩሪፍቱ ሪዞርት ሄደው አንድ ቀን ሙሉ እየበሉ እየጠጡ ረፍት ያደርጋሉ ከቤተሰባቸው ጋር ያሻቸውን እየበሉ እየጠጡ ስለ ትምህርት ማሰብ የለ፣ ስለ ኑሮ ማሰብ የለ። እግራቸውን ሰቅለው ያሻቸውን የሚቆረጠም ከፈለገ የሚቆረጠም፣ ደረቅ ያለ ረጠብ ያለ ከፈለገ በውሃ ቮሊቦል እየተጫወቱ ደረታቸው ላይ እንዲህ በውሃ እያንጠባጠቡ ውሃ ጢባ ጢባ እየተጫወቱ ኩሪፍቱ ሪዞርት water park ነው የሚሄዱት። የእንቁዎቹ ቤተሰቦች ያመጡት ነጥብ 56 ነጥብ አምጥተዋል። 56 ነጥብ አምጥተዋል። የፀሐይ ቤተሰቦች እንኳን ደህና መጣችሁ። ሂላሪያ፣ ቢታንያ፣ ቃላብና ያፌት እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሂላሪያ ልጆችሽ ናቸው?
አይደሉም።
እሺ እነማን ናቸው?
ሂላሪያ ዘረጽዮን እባላለሁ። እሷ ቢታንያ ዘረጽዮን፣ እሱ ደግሞ ቃላብ ዮሴፍ እና እሱ ደግሞ ያፌት እንግድዬ።
ቃላብ እንግዲህ እናንተ እህትማማቾች ናችሁ። ማን ነው ታላቅ?
እኔ።
ስንት ዓመት ትበልጫታለሽ?
በአንድ አመት።
አንድ ዓመት። ጎበዝ ጎበዝ። አንድ ዓመት በመብለጥሽ ምን ያገኘሽው ነገር አለ?
ምንም።
እንዴ ተናገርሽ እኮ እኔ እበልጣታለሁ ማለት ቀላል እኮ አይደለም እኮ። ምንድን ነው? ስንት ክፍል ነሽ?
አራት።
አራት። ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ። ለምንድን ነው ትወጂዋለሽ?
በቃ እወደዋለሁ።
ደስ የምትልሽ ቁጥር ስንት ነች?
8።
ምንድን ነው የምትወጂው የምትሆኚው ወደፊት ተምረሽ?
ፓይለት።
ፓይለት። ባትሆኚስ?
እሆናለሁ።
እሆና ለኢትዮጵያ ትጸልያለሽ?
አዎ።
ለአፍሪካስ?
ጸልያለሁ።
ለዓለምስ?
ጸልያለሁ።
ምን ብለሽ ትጸልያለሽ ለዓለም?
ፈጣሪ ዓለምን ሰላም አርግልን።
እሺ።
አፍሪካንም ሰላም አርግልን።
ኢትዮጵያንስ?
ሰላም አርግልን።
ኢትዮጵያ እወድሻለሁ ነው አትያት?
እላታለሁ።
ምን ትላለች እሷ? ትሽኮረመማለች። አይ ሂላሪያ እንደው ተይ እስኪ ትላለች። እሺ ሂላሪያ፣ ምንድን ነው talent ሽ አንቺ?
እኔና እሷ የእናት ዘፈን አዘጋጅተናል።
እስቲ በሉ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽ ባንቀልባ ጧት ማታ ሆዴ ሲባባ ልጄን ስትይ ተጨንቀሻል፣ እናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል? አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴ ከማን አላብሰሽኝ የፍቅር ሸማ ላስታይሽ ደግሞ ከነማ አንቺዬ ከማ እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ።
ማን ነው ዘፋኙ? ዘፋኙ ማን ነው? ማን ነው ዘፋኙ? ብዙ ጊዜ ሲመጣ የይርዳው ጤናው፣ የይርዳው ጤናው ጋብዞኛል እኮ። በስመ አብ ወወልድ ወመንፈስ ቅዱስ። አይደለም በጣም የምወደው ዘፈን ብሎ አንድ ቦታ ተገናኝተን እኔ የምወደው የኛውን ዘፈን ነው ብዬው ወይ ፀሐይ አድማስ መጋረጃው ፀሐይ የሚለው ይህንን ዘፈን ስማው ብሎኝ ጋብዞኛል። Wow wow፣ ጎበዝ። Bravo bravo bravo። 25 ሰከንድ አለሽ ሂላሪያ። የኢትዮጵያ ባንዲራ ላይ ካሉ ቀለማት ውስጥ አንዱን ጥቀሽ።
አረንጓዴ።
ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ?
እቃቃ።
ሰዎች የሚመገቧቸውን የቤት እንስሳት ጥቀሽ።
ዶሮ።
ልጆች ለመጎብኘት የሚወዱትን ቦታ ጥቀሽ።
ፓርክ፣ ኩሪፍቱ።
ኩሪፍቱ Water Park። Bravo bravo bravo። የኢትዮጵያ ባንዲራ ላይ ካሉ ቀለማት ውስጥ አንዱን ጥቀሽ። አረንጓዴ አንደኛው መልስ ነው። ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ? እቃቃ፣ መጫወቻ። ሰዎች የሚመገቧቸውን የቤት እንስሳት ጥቀሽ። ዶሮ። ዶሮ ሁለተኛው መልስ ነው። ልጆች ለመጎብኘት የሚወዱትን ቦታ ጥቀስ። ኩሪፍቱ Water Park። ቢታንያ እንዴት ነሽ?
ደህና።
ደህና ነሽ? ስንት ዓመት ነው የምትበልጥሽ?
በአንድ።
አንድ ዓመት። ግን አንቺ ነሽ ታላቅ የምትመስዪው። እስቲ ውረጂ ከእንትኑ ላይ በቃ። ቢታንያ ስንተኛ ክፍል ነሽ?
ሁለት።
ሁለት። ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ። ወደፊት ምንድን ነው የምትሆኚው አንቺ?
ዶክተር።
ዶክተር። Bravo ቢታንያ፣ bravo bravo bravo። የኢትዮጵያ ባንዲራ ላይ ካሉ ቀለማት ውስጥ አንዱን ጥቀሽ።
ቢጫ።
ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ?
መጫወቻ ነገር።
ሰዎች የሚመገቧቸውን የቤት እንስሳ ጥቀሽ።
በግ።
ልጆች ለመጎብኘት የሚወዱትን ቦታ ጥቀሽ።
መጫወቻ ቦታ።
ምን አይነት ለመጫወቻ ለመጎብኘት የሚወዱት ቦታ? መጫወቻ ቦታ ይዝልሻሉ። ሌላ ሁለት አስተያየት።
ፒኮክ ፓርክ።
ፓርክ፣ Peacock Park፣ Peacock Park፣ Peacock Park የኛ ሰፈር ነው። By the way ፓርክ ምናምን አይተን ያደግነው እንደማንም አይደለንም። አስፋልት ዳር ነው ያደግነው ለማለት ነው። የኢትዮጵያ ባንዲራ ላይ ካሉ ቀለማት ውስጥ አንዱን ጥቀሽ። ቢጫ። ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ? መጫወቻ ነገሮችን። ሰዎች የሚመገቧቸው የቤት እንስሳ ጥቀስ። በግ። በግ። Bravo በግ። ልጆች ለመጎብኘት የሚወዱትን ቦታ ጥቀስ። የነነፂ ሰፈር ነው ያልሽው? የነነፂ ሰፈር ያለው Peacock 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 Park። ቃላብ እንዴት ነህ?
ደህና።
ስንተኛ ክፍል ነህ ቃላብ?
አንድ።
አንድ። Wow! ስንት ዓመት ነው?
8።
8። ምንድን ነው የምትወደው ትምህርት?
ሂሳብ።
ምንድን ነው ወደፊት የምትሆነው ቃላብ?
ሳይንቲስት።
ሳይንቲስት። Talent ምንድን ነው አንተ ቃላብ?
ግጥም።
እስቲ ግጥም በልልኝ።
የግጥም ርዕስ ትምህርት ቤቴን እወዳታለሁ። በክፍል ስገባ ዝቅ አድርጌ ራሴን ሰላም እላለሁኝ። በክፍል መምህር ለመምህራንና ለክፍል ጓዶቼ ትሁት ነኝ አክባሪ ሰላምታ ሰጥቼ መምህራን ሲመክሩኝ ጠርተው በድንገት የምሰማ ልጅ ነኝ ቆሜ ፊት ለፊት በጥሞና እና በመረጋጋት በመኝታ ክፍሌ አሳልፋለሁኝ ወይንም ሜዳ ላይ እጫወታለሁኝ። ትምህርት ቤቴን ግን እወዳታለሁኝ።
ብራቮ ብራቮ። ጎንበስ አድርጌ ጓደኞቼን ሰላም እላቸዋለሁኝ። በሜዳም በየትም ቦታ ስሆን ደስ ይለኛል፣ ብቻዬንም ብሆን ሰው አልረብሽም እያለ ነው ቃላብ ዮሴፍ። አንደኛ ክፍል የአንደኛ ክፍል ተማሪ እንዲህ አይነት ግጥም ሲያቀርብ ሰምታችሁ ታውቃላችሁ? በጭራሽ። የኢትዮጵያ ባንዲራ ላይ ካሉ ቀለማት ውስጥ አንዱን ጥቀስ።
ቀይ።
ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ?
መኪና።
ሰዎች የሚመገባቸውን የቤት እንስሳት ጥቀስ።
በሬ።
በሬ። በሬ ስንት እንደሆነ አታውቅም። ቤት ፈረሰ ማለት ነው በሬ ከታረደ። ልጆች ለመጎብኘት የሚወዱትን ቦታ ጥቀስ።
ሙዚየም።
ሙዚየም። ብራቮ ሙዚየም። የኢትዮጵያ ባንዲራ ላይ ካሉ ቀለማት ውስጥ አንዱን ጥቀስ። ቀይ ቀይ ቀይ። ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ? መኪና። ሰዎች የሚመገባቸው የቤት እንስሳት በሬ በሬ። ብራቮ። ልጆች ለመጎብኘት የሚወዱትን ቦታ ጥቀስ። ሙዚየም። አድዋ ሙዚየም። ብራቮ ቃላብ። ያፌት እንዴት ነህ?
ደህና።
ደህና ነህ? ስንት ክፍል ነህ ያፌት?
አራተኛ።
አራተኛ። ምንድን ነው የምትወደው ትምህርት?
ሂሳብ።
ሂሳብ። Talent ክ ምንድን ነው?
እግር ኳስ።
እግር ኳስ መጫወት። ስንት ቁጥር ቦታ ላይ ነው መጫወት የምትፈልገው ስታድግ?
8።
8። ወደፊት መሆን የምትፈልገውስ ምንድን ነው?
Dentist።
የጥርስ ሐኪም። ጎበዝ። በጣም ጥሩ ስራ ነው የመረጥከው። ምንድን ነው talent ካንተ ኳስ ከመጫወት ውጭ?
ስዕል።
25 ሰከንድ አለ ያፌት። የኢትዮጵያ ባንዲራ ላይ ካሉ ቀለማት ውስጥ አንዱን ጥቀስ።
ሰማያዊ።
ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ?
ገንዘብ።
ሰዎች የሚመገቧቸውን የቤት እንስሳት ጥቀስ።
ፍየል።
ልጆች ለመጎብኘት የሚወዱትን ቦታ ጥቀስ።
ዘመድ ጥየቃ።
ዘመድ ጥየቃ። ዘመድ ጥየቃ። የኢትዮጵያ ባንዲራ ላይ ካሉ ቀለማት ውስጥ አንዱን ጥቀስ። ሰማያዊ። ሰማያዊ። ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ?
ገንዘብ።
ገንዘብ ነው እንዲህ ያልከው? ገንዘብ። እንዲህ ሰዎች የሚመገቧቸውን የቤት እንስሳት ጥቀስ። ፍየል። ፍየል። ብራቮ። ልጆች ለመጎብኘት የሚወዱትን ቦታ ጥቀስ። ዘመድ ጥየቃ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ? መጫወቻ። 2 3 4 አልተመለሰም። እሺ፣ ከፊት አፈር። 2 3 4 አልተመለሰም። ልጆች ምን አይነት መጫወቻ መሰብሰብ ይወዳሉ? ልጆች ምን አይነት ነገሮችን መሰብሰብ ይወዳሉ? ሁለተኛው እውቀት ልጆች፣ ሶስተኛው ኮርኪ፣ አራተኛው ቾክ። ሰዎች የሚመገቧቸው የቤት እንስሳት በግ፣ ዶሮ፣ በሬ፣ ፍየል። ልጆች ለመጎብኘት የሚወዱትን ቦታ ጥቀስ። እንጦጦ ፓርክ። ሁለተኛው፣ አራተኛው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ረፍት ነው። ኩሪፍቱ water park ይሄዳሉ ከቤተሰባቸው ጋር ቀኑን ሙሉ እየበሉ እየጠጡ እየተደሰቱ እየተጫወቱ እየተዝናኑ ረፍት ታደርጋሉ። እግራቸውን ሰቅለው። የእንቆቹ ቤተሰቦች ያመጡት ነጥብ 56 ነጥብ ነበረ። የፀሐይ ቤተሰቦች ያመጡት ነጥብ 82 ነጥብ ነው ያመጡት። 82 ነጥብ ነው ያመጡት። 82 ነጥብ ከ75 ነጥብ በላይ ያመጣ አስቤዛ ይሸምትለታል። አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። የእንቆቹ ቤተሰቦች ደግሞ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ለታዳጊዎች ደግሞ ረፍት ነው፣ ትልቅ ረፍት ነው። በቃ ኩሪፍቱ ነው የምትሄዱት፣ water park እግራችሁን ሰቅላችሁ ከቤተሰባችሁ ጋር ልጆች ዘና ብላችሁ የፈለጋችሁትን እየበላችሁ እየጠጣችሁ ሁሉን ነገር በነፃ ነው። እሺ ሄላሪያ ቅድሚያ ነገሮችን በምልክት በመግለጽ ወደ ኩሪፍቱ የምንሄድበት ቦታ ላይ ደርሰናል። በጥንቃቄ ትኬታችንን ቆርጠን ልንሄድ ነው። ሄላሪያ እርግጠኛ ስትሆኚ ነፂ እንጀምር በይ።
ነፂ እንጀምር።
እንጀምራለን።
ምግብ እየበላሽ።
በምን ምን በምን?
በሹካ። በሹካ።
በሹካ የሚበላ ምን?
መኮሮኒ።
መኮሮኒ። ቢታንያ ብራቮ! መኮሮኒ። ምግብ እየበላሽ መኮሮኒ እየበላሽ።
እንጀራ እየጋገርሽ።
ያዥ ያዥ ያዥ።
እንጀራ እየጋገርሽ።
አይደለም አለችና እንደዚህ አነሳሽ። ምንድን ነው የሚደቀን ውሃ የሚሞላ ይዘው?
ጀሪካን።
ባሊ ባልዲ ነው።
አሳ።
አይ።
እየዋኘሽ።
እንዲህ እንዲህ የሚል አይነት ነገር ያለው።
እንጨት።
አይደለም። በመሬት የሚሳብ።
እሳብ እባብ።
ትንሽ።
ትል።
እጭ ትንሽ
ቀንድ አውጣ።
ቀንድ አውጣ። ብራቮ! ቀንድ አውጣ ነው። ቆይ ቆይ፣ አይ አይ ድምፅ አታውጪ።
ዳክዬ።
ዳክዬ ብራቮ ብራቮ! ያፌት ና ና ና ያፌት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ልጆች ሽልማቱ ረፍት ነው። ኩሪፍቱ ዋተር ፓርክ ሄዶ በውሃ ሊዝናኑ ነው።
ጥንቸል።
ወይም ምን ወይ ምን ያዘልላል እንደ ምን ያዘልላል እንደ
እንቁራሪት። ቢራቢሮ። ወፍ። እንቁራሪት። ፌንጣ።
ፌንጣ ብራቮ! ፌንጣ። ቀላል።
ቢላ።
ወይም አይደለም።
ዳቦ።
እንጨት መቁረጫ። እንጨት ሲቆረጥ።
መፍለጫ።
መጋዘን።
መጋዝ።
ዳቦ።
አሳይ መጀመሪያ ክቡን።
በርገር። እንጀራ።
አይደለም፣ ክብ ነው። በሹካ እንደዚህ ይደረግበትና
ፓስታ።
ሩዝ።
አይደለም።
መኮረኒ።
ዳቦ።
ኬክ።
አይደለም።
Slice።
እስቲ እንዲህ ክብ ነው። ከዛ ቅርጽ ቅርጽ አሉ ቪ ቪ ቪ ቪ ያለው።
ሳንድዊች።
ወይም የአበሻ አምባሻ።
የሀበሻ እንቁላል።
የአበሻ እንቁላል መጥፎ አይደለም።
ቁጥር።
ወይም ቁጥር ምን ማድረግ?
አሃዝ። አሃዝ።
ቁጥር ምን ማድረግ?
ቁጥር።
ቁጥር መቁጠር።
መቁጠር። ኩሪፍቱ ትሄዳላችሁ። ዬ ዬ ዬ ዬ ብራቮ! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። የኩሪፍቱ ቤተሰቦች ናቸው። ኩሪፍቱ ሄደው relax ሊያደርጉ ነው። እረፍት ያደርጋሉ። የፈለጉትን እየበሉ እየጠጡ እየተዝናኑ በውሃ ቮሊቦል ይጫወታሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።